ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምናደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። ወደ ፕሮግራማችን ከመግባታችን በፊት እስቲ ይህንን ማለዳ የሰጠንን አምላካችንን እግዚአብሔር አባታችንን እናመስግነው። እግዚአብሔር ሆይ እናመሰግናለን፣ ስለ ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህ፣ ስለ መልካምነትህ፣ ስለምትወደን፣ ከምንም በላይ ስለምትወደን፣ ልጅህን ክርስቶስን ስለሰጠን፣ ስለ ታላቁ ፍቅርህ፣ ስለ ታላቁ ርኅራኄ እና ምሕረትህ እናመሰግንሃለን። ይህን ማለዳ ደግሞ ከምሕረትህ የተነሳ ስለተቀበልን ክብር ምስጋና ለአንተ ይሁን። እነሆ ደግሞ የማለዳ ቁርሳችንን ባርክልን። ሁሉ ለስምህ ክብር ይሁን፣ በኢየሱስ ክርስቶስ ጌታና ጻድቅ ስም አሜን። እንግዲህ የቆላስያስ መጽሐፍ ምዕራፍ 1ን ነው እየተመለከትን ያለነው። በትናንትናው ዕለት ቁጥር 15 እስከ 17 ተመልክተን ነበረ። በተለይ ሁሉ በእርሱ ለእርሱ እንደተፈጠረና የፍጥረት ባለቤት እርሱ እንደሆነ፣ ሁሉ እንደሚገዛለት፣ ሁሉ እንደሚታዘዝለትና እሱ የሁሉ በኩርና መጀመሪያ እንደሆነ ተመልክተናል። እንግዲህ በኩር ሲል መጀመሪያ ሲል እየተፈጠረ እንዳልሆነ፣ ዘላለማዊ እንደሆነ፣ አልፋ ኦሜጋ እንደሆነ ለመመልከት ሞክረናል። ዛሬ ደግሞ ቁጥር 18 እና እስከ 20 ድረስ ያለውን ለመመልከት እንሞክራለን። እንግዲህ የእግዚአብሔርን ቃል አነበዋለሁ። እንደዚህ ይላል፣ እርሱም የአካል ሙላት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ የሆነ ዘንድ መጀመሪያ ከሙታን በኩር ነው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀል ደም ሰላምን አድርጎ በምድር ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ብሎ ይለናል። እንግዲህ ይህ ቃል ስንመለከት ቤተ ክርስቲያንንና ሙላትን ያነሳልናል። እንግዲህ ቤተ ክርስቲያንንና ሙላትን ስናስብ በመጀመሪያስ ቤተ ክርስቲያን የማነች የሚለውን እንመልከት። መጽሐፍ ቅዱስ በማቴዎስ ወንጌል ላይ ሲነግረን ምዕራፍ 16 ውስጥ በዚች ዓለት ላይ ቤተ ክርስቲያኔን እመሰርታለሁ አለ። ወረድ ብሎ ማንም እንደማይችላት፣ የገሃነም ደጆች እንደማይቋቋሟት፣ የምድርና የሰማይ መክፈቻ የተሰጣት እንደሆነ በግልጽ ያስተምረናል። ራሱ ኢየሱስ ክርስቶስ እኔ ማን ነኝ ብሎ በጠየቀ ጊዜ ጴጥሮስ ለሰጠው ምላሽ የሰጠው ምላሽ እንደነበረ እንመለከታለን። እንግዲህ ቤተ ክርስቲያን የክርስቶስ ነች። ቤተ ክርስቲያን የሰዎች አይደለችም። በዚህ ዘመን ሰዎች ቤተ ክርስቲያንን እንደ አንድ ድርጅት ወይም እንደ company ይቆጥሯታል። ቤተ ክርስቲያን ድርጅትም company ም አይደለችም። ቤተ ክርስቲያን በክርስቶስ ኢየሱስ ሞትና ትንሣኤ የተወለዱ የቅዱሳን ስብስብ ነች። መጽሐፍ በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ሲነግረን እናንተ የሕያው እግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን ይለናል። እኛ የሕያው የእግዚአብሔር ቤተ መቅደስ ነን። ስለዚህ ነው በመቅደስ ውስጥ ደግሞ የሚኖረው ራሱ ክርስቶስ ነው። የመቅደሱን ባለቤት ራሱ ክርስቶስ ነው። ቤተ ክርስቲያን በደሙ የተዋጀች በደሙ የገዛት የክርስቶስ ናት። የማንም ግለሰብ አይደለችም። ሰዎች ለአገልግሎት ሊጠሩ፣ ሊሾሙ፣ ሊያገለግሉ፣ ከእግዚአብሔር ጋር ኅብረት ሊያደርጉ፣ መልእክት ተቀብለው ሌሎችን በተጠሩበት ጥሪ ሊያስተምሩ ይችላሉ። ነገር ግን ባለቤቶች አይደሉም። ባለቤቱ ራሱ ነው። ይህንን በዚህ ማለዳ ያለ ምክንያት አላልኩም። የእኔ ቤተ ክርስቲያን፣ የእኛ ቤተ ክርስቲያን፣ እንደውም አልፎ አልፎ ቤተ ክርስቲያን የግለሰቦች ፈላጭ ቆራጭነት የሚታይበትና የእግዚአብሔርን ቃል በተጣመመ መልኩ እየጠቀሱ ለእኔ ካልተገዛህ፣ ለእኔ ካልሰገድክ፣ ለእኔ ምለውን ካልሰማህ ትቀሰፋለህ ሁሉ እስከ መባል የተደረሰበት ነው። ስለዚህ ነው ቤተ ክርስቲያንን መጀመሪያ እንድናይ የፈለግኩት። የዚች ቤተ ክርስቲያን ራስ ደግሞ ክርስቶስ ነው። ራስ ክርስቶስ ነው። ሙላቷ ክርስቶስ ነው። እርሱ የአካሏ ሙላትና የቤተ ክርስቲያን ራስ ነው። ራስ ከሌለ አንገት፣ እግር፣ እጅ መኖር አይታሰብም። ራስ ደግሞ እሱ ብቻ እንደሆነ ልናውቅና ልንረዳ ያስፈልጋል። ስለዚህ ነው ከሙታን በኩር የሆነው። ከሙታን በኩር የሆነው የሚለው ደግሞ የሚሞት ሆኖ ወይም ደግሞ ሞት የተገባ ሆኖ ማለቱ አይደለም። ከሞት በፊት ነበረ፣ ከሞት በኋላም አለ። የሞተው ስለኛ ነው። በመቃብር 3 ቀን የቆየው ስለኛ ነው። በኩር የሆነው ስለኛ ነው። ለምን? እኛ ከሙታን መካከል እንነሳ ዘንድና የእግዚአብሔርን መንግሥት ለዘላለም እንወርስ ዘንድ፣ ለዘላለም ከእሱ ጋር እንኖር ዘንድ፣ እርሱን እንመስል ዘንድ፣ እርሱ ያዘጋጀልንን አዲሱን አካል ለብስ ዘንድ እሱ መሞት ነበረበት። እሱ ደግሞ በኩር ሆኖ መነሳት ነበረበት። እንግዲህ ይህንን ስንል እግዚአብሔር ሙላቱን ሁሉ በእርሱ ነው የገለጠው። እግዚአብሔር ሙላት በሌላ አይደለም የተገለጠው። በመላእክት አልተገለጠም፣ በሰዎች አልተገለጠም። እግዚአብሔርን የተረከልን እሱ ነው። የእግዚአብሔር ሙላት ሁሉ ደግሞ በእርሱ እንዲኖር እግዚአብሔር ፈቅዷል። ስለዚህ በእግዚአብሔር ሙላት በእርሱ በኩል እንደሆነም እንድናውቅ ያስፈልጋል። በእርሱ በኩል በመስቀሉ ደም ሰላምን እንዳደረገና በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዶለታል። እኛ በኃጢአታችን ምክንያት ከእግዚአብሔር ጋር የተጣላን ነበርን፣ ሰላም ያልነበረን ነበርን። በእኛና በእግዚአብሔር መካከል ግድግዳ ነበረ፣ የጠብ ግድግዳ። ያንን ግድግዳ በደሙ ያፈረሰው፣ በመስቀል ሞት ያፈረሰው የናዝሬቱ ኢየሱስ ነው። ስለዚህ ከእግዚአብሔር ጋርም ከራሱም ጋር ኢየሱስ ክርስቶስ ለአንዴና ለዘላለም አስታርቆናል። ስለዚህ ነው ቤተ ክርስቲያን ራስ፣ የቤተ ክርስቲያን ሙላት፣ የቤተ ክርስቲያን መስራች፣ የቤተ ክርስቲያን ባለቤት ኢየሱስ ክርስቶስ ነው። እኛ የመሰረትነው የተከልነውን ቤተ ክርስቲያን የለም። የተሰጠንን ተልእኮ ነው የምንፈጽመው። ምክንያቱም ቤተ ክርስቲያንን የመሰረተው እኔ በዚህ አለት ላይ እመሰርታለሁ እንዳለ የተናገረው እሱ ነው። እሱ እያንዳንዳችንን አስተማሪ፣ ያንዳንዱን ደግሞ እረኛ፣ አንዳንዱን ደግሞ ወንጌላዊ፣ አንዳንዱን ነቢይ፣ አንዳንዱን ደግሞ ሐዋርያ አድርጎ ጠርቷል። እንደተሰጠን ጥሪ መሰረት ቤተ ክርስቲያንን ለማነጽ በእኛ በኩል ይሰራል፣ በእኛ በኩል ይጠቀማል። ይሄ ማለት ባለቤት ነን ማለት አይደለም። ይሄ ማለት ሙላቱ ሁሉ በእኛ እጅ ነው ያለው ማለት አይደለም። ከእርሱ እንቀበላለን፣ ለሕዝብ እንሰጣለን። ከእርሱ እንማራለን፣ ሕዝብን እናስተምራለን፣ እንጠብቃለን፣ በጎቹን መንጋውን እንጠብቃለን። ይህ የተሰጠን ተልእኮ ነው እንጂ የቤተ ክርስቲያን ራስ እኔና እናንተ አይደለንም። ራስ ክርስቶስ ኢየሱስ ነው። የቤታችን ራስ ልንሆን እንችላለን። ነገር ግን የቤተ ክርስቲያን ራስ ክርስቶስ ኢየሱስ ነው። ክርስቶስ የእግዚአብሔር ልጅ በሙላቱ በደሙ በመስቀሉ ደም ሰላም አድርጎልናል፣ አስታርቆናል። ስለዚህ ቅዱሳን ወገኖቼ እኔና እናንተ የእግዚአብሔር ቤተ መቅደስ ነን። ቤተ መቅደሱ ንጹሕ ሊሆን ይገባል። እርሱ ሊኖርበት፣ እርሱ ሊነግስበት፣ እርሱ ሊታይበት፣ እርሱ ሊገለጥበት ያስፈልጋል። በመጨረሻ አንድ ነገር ልናገርና እጨርሳለሁ። ኤፌሶን 1:22 ላይ ሁሉን ከእግሩ በታች አስገዛ፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። ራስ እንዲሆን ለቤተ ክርስቲያን ሰጠው፣ ሁሉን ግን ከእግሮቹ በታች አስገዛ ይላል። እንግዲህ ቅዱሳን ወገኖቼ ለዛሬ ማለዳ ያለኝ መልእክት ይህንን ይመስላል። አጭር ጸሎት እንጸልይና የዛሬን የማለዳ ቁርስ ፕሮግራሜን በዚህ ላይ እገታለሁ። የዘላለም አምላክ እግዚአብሔር ሆይ ስለሰጠን ጊዜና ስለሰጠን መልካም ቃል በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ ቃል ደግሞ ሕይወታችንን እንድትሰራው በክርስቶስ ኢየሱስ ስም እንጠይቅሃለን። በነገር ሁሉ እንድትረዳን፣ እንድታግዘን፣ እንድትደግፈን፣ አቅምና ጉልበት እንድትሆነን በክርስቶስ ኢየሱስ ስም እንጠይቅሃለን። አንተ አባታችን ነህ። አንኳኩ ይከፈታል፣ ጠይቁም ይሰጣችኋል ብለሃልና እናንኳኳለን፣ እንጠይቅሃለን። መልካምነትህና በጎነትህ በሕይወታችን ዘመን ሁሉ ከእኛ ጋር እንዲሆን በክርስቶስ ኢየሱስ ስም እንጠይቅሃለን። በነገር ሁሉ እንድትረዳን፣ እንድታግዘን፣ አቅም እንድትሆነን፣ ጉልበት እንድትሆነን፣ በተለይም በዚህ ምስቅልቅሉ በወጣ ዓለም ውስጥ በአሸናፊነት መወጣት እንድንችል ያንተ ጸጋና ኃይል እንዲያግዘን በኢየሱስ ክርስቶስ ስም እንጠይቃለን። ይህ ቀን በፊት የተባረከ ይሁን። ስለሰጠን ጊዜ ተመስገን። ሁሉ ለስምህ ክብር ይሁን። ከክፉ ሁሉ ጠብቀን፣ በልጅህ በኢየሱስ ክርስቶስ ጌታና ጻድቅ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።